ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ በልዩ ፕሮግራም አንድ ፕሮግራም ይዘንላችሁ ቀርበናል። ይህም ፕሮግራም በሰሞኑ በኢትዮጵያ አንዳንድ ክልሎች ላይ በአጣዳፊ ተቅማጥና ትውከት ወይም ደግሞ ኮሌራ ተብሎ በተለያዩ ሰዎች ላይ እየተከሰተ ይገኛል። በዚህ ጉዳይ ላይ ለህብረተሰቡ በቂ መረጃ እንዲያገኝ በሚል እዚህ የጄቲቪ ስቱዲዮ ጉዳዩ የሚመለከታቸው የህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር የሆኑትን እዚህ ጄቲቪ ጋብዘናቸዋል። በዚህ ጉዳይ ላይ የተለያዩ ጉዳዮችን ልናነሳ እዚህ ተገኝተዋል። ዶክተር በየነን ጥሪያችንን አክብረው እዚህ በመምጣታቸው በጄቲቪ ተመልካቾች ስም እጅግ አድርገን እናመሰግናለን። ከእሳቸው ጋር የተለየ ወይም ደግሞ አጠር ያለች ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በተለየ ሁኔታ በሀገራችን የተለያዩ ክልሎች ላይ በዚህ በአጣዳፊ ተቅማጥና ትውከት ዙሪያ ላይ ያለውን ነባራዊ ሁኔታ ወይም ደግሞ ወቅታዊ መረጃን ለእናንተ ለማድረስ ነው የተገኘ ነው። እዚህ ጄቲቪ ስቱዲዮ ላይ ቅድም ለመግለጽ እንደሞከርኩት አንድ እንግዳ ተገኝተዋል። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እንግዳችንን ተተዋውቀን በቀጥታ ወደ ጉዳያችን እናልፋለን። እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ያው አንተ ብዬ ነው ከዚህ በኋላ የምቀጥለው ይሻላል። እስኪ ዶክተር በየነ ማን ነው የሚለውን ነገር የተወሰነ ለተመልካቾቻችን አስተዋውቀን።
እሺ፣ በየነ ሞገስ እባላለሁ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ነኝ። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ደግሞ የሕብረተሰብ ጤና አደጋዎችና ስጋቶች wing ወይም ክንፍ የምንለውን እሱን በዋናነት እመራለሁ። በአሁኑ ሰዓት ደግሞ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል የእሱን incident manager ነኝ ወይም ደግሞ እሱን በዋናነት አስተባብራለሁ ወይም እመራለሁ ማለት ነው።
ጥሩ። ሰሞኑን እንግዲህ ያው በተለያየ ማህበራዊ ሚዲያዎች ማለት ይቻላል በተለያዩ የቴሌቪዥን ጣቢያዎችም የሚወራ አንድ ጉዳይ አለ። ከዚህ ከአጣዳፊ ተቅማጥና ትውከት ወይም ደግሞ እስከ ዛሬ ስሙ ባልተነሳበት በኮሌራ ዙሪያ ላይ ሰዎች የተለያየ ሀሳብ ሲሰጡ ይስተዋላል። የሚዲያ አካላትም ሲዘግቡት ይታያል። እስቲ እንደውም ሀተት ወይም ኮሌራ የሚለው ነገር ላይ detail ወይም ደግሞ በጥልቀት ከመግባታችን በፊት ሰው እስከዛሬ የሚያውቀው ሀተት የሚለውን ስም ነው። አሁን ደግሞ ኮሌራ የሚለው ነገር ተጨምሯል። እንደው በሁለቱ መካከል ያለው አንድነትና ልዩነት ምንድን ነው የሚለውን ነገር እናንሳ።
እሺ፣ አተት የምንለው የአጣዳፊ ተቅማጥና ትውከት ነው። አጣዳፊ ተቅማጥና ትውከት እንግዲህ syndrome፣ በእንግሊዝኛ syndrome ብለን የምንጠራው የተለያዩ በሽታዎች ሊያመጡት የሚችሉ የተለያዩ ምልክቶች ነገር ግን በአንድ ላይ የሚታዩ ወይም በተመሳሳይ ጊዜ ሊከሰቱ የሚችሉ የበሽታ ምልክቶች ናቸው። ስለዚህ አተት የምንለው በተለያዩ ተዋሲያን ሊመጣ የሚችል በሽታ ነው። ከነዚህ ተዋሲያን መካከል ደግሞ ባክቴሪያዎች ይገኛሉ። ከባክቴሪያዎቹ መካከል Vibrio cholerae ተብሎ የሚጠራው አንዱ ባክቴሪያ ይገኛል። ይሄ ባክቴሪያ ደግሞ ኮሌራ የሚባለውን በሽታ የሚያመጣ ነው። ስለዚህ አተት ሰፋ ያለ በብዙ በሽታዎች ወይም በብዙ በሽታ ሊያመጡ በሚችሉ ተዋሲያን ሊመጣ የሚችል በሽታ ሲሆን ኮሌራ ደግሞ በ Vibrio cholerae ብቻ የሚመጣ ነገር ግን ተመሳሳይ ምልክትን የሚያሳይ በሽታ ነው ማለት ነው። ስለዚህ አንደኛው ሌላኛው ሊጠቀልል ይችላል። አተት በውስጡ ኮሌራ ይኖረዋል። አተት ማለት ግን ሁሌም ኮሌራ ማለት አይደለም። ኮሌራ ያለው ሰው ግን አተት አለው።
ስለዚህ አተት የተያዘው ጠቅላላ ኮሌራ ነው ማለት አይቻልም ማለት ነው።
አይቻልም። ማረጋገጥ ያስፈልገዋል። ስለዚህ በላቦራቶሪ ምርመራ ተደርጎ Vibrio cholerae ከሆነ ያመጣው እሱ ኮሌራ ነው። ካልሆነ ግን ሌላ ባክቴሪያ ወይም ሌላ ያንን ያመጣው ተዋሲያን ይኖራል። በዛ ስም ነው የሚጠራው። ይሄንን እገሌ የሚባል ተዋሲያን አመጣው ብለን እናገራለን። ቫይረስ ሊሆን ይችላል። ለምሳሌ ከቫይረሶች ለምሳሌ የሮታ ቫይረስ የሚባል አለ። እንደዚህ አጣዳፊ ተቅማጥና ትውከት የሚያመጣ ነው። በብዛት በህፃናት ላይ የሚከሰት ነው፣ ግን በማንኛውም ሰው ላይ ሊከሰት ይችላል። ስለዚህ አሁን በሱ የመጣ በላቦራቶሪ መርምረን ብናረጋግጥ አተት ብለን ልንጠራው እንችላለን። በአጠቃላይ ምርመራ ከማድረጋችን በፊት በተለይ ምርመራ ካደረግና ካረጋገጥን በኋላ ግን ሮታ ቫይረስ ያመጣው ተቅማጥና ትውከት ነው ብለን ልንጠራው እንችላለን ማለት ነው። ስለዚህ ለኮሌራም ተመሳሳይ ነው የሚሆነው።
ስለዚህ እስካሁን ድረስ አሁን በቀጣይ የምናነሳቸው ቁጥሮች በተለያዩ ሚዲያዎች አሁን እየሰማናቸው ያሉት መረጃዎች ሀተት ናቸው። ነገር ግን ኮሌራ መሆናቸው ተረጋግጧል ማለት ነው።
ሁለት ነገሮች አሉ። የመጀመሪያው እንደ ሀገር ለምሳሌ እስከ አሁኑ ሰዓት ድረስ ባለን መረጃ 426 የሚሆኑ ሰዎች በአጣዳፊ ተቅማጥና ትውከት ተይዘዋል። ከነዚህ 426 ሰዎች ግን በላቦራቶሪ sample ወስደን የመረመርናቸው የተወሰኑ ናቸው። ከነሱ ውስጥ 13ቱ ላይ ብቻ ነው ኮሌራን ወይም የሚያመጣውን ባክቴሪያ Vibrio cholerae ን ያገኘነው። ስለዚህ ለነዚህ 13 በሽተኞች በእርግጠኝነት ኮሌራ ነው ማለት እንችላለን። ነገር ግን epidemiologically linked የሆኑ ወይም ደግሞ የተያያዙ፣ ለምሳሌ በዚህ አካባቢ በአንድ አካባቢ ወይም በአንድ መንደር ውስጥ የተፈጠረ ወረርሽኝ ተመሳሳይ ምልክት ያለው በተመሳሳይ ጊዜ የተፈጠረ አምጪው ተዋስ ምንድን ነው ብለን ስንመረምር Vibrio cholerae ቢሆን እዛ አካባቢ ያሉትን በሙሉ በዚህ ምክንያት የመጡ ናቸው ብለን ልንወስድ እንችላለን። ይሄ epidemiologically linked ስለሆኑ አንድ አይነት ውሃ በመጠጣት ወይም ከአንድ አይነት የውሃ ምንጭ በመጠጣት ወይም አንድ አይነት ምግብ ወይም ተጋላጭነታቸው ተመሳሳይ የሆነ ሆኖ ስናገኘው አንዱን ወይም ሁለቱን ወይም የተወሰኑትን ብቻ በመመርመር ይሄንን ያመጣው እገሌ የሚባል ባክቴሪያ ነው ወይም Vibrio cholerae እንላለን ወይም ደግሞ ኮሌራ ነው ብለን እንጠራዋለን። የተከሰቱባቸውን አሁን ስንመለከት ግን ወረርሽኙ የተከሰተባቸውን ቦታዎች ስንመለከት አንደኛ የተለያዩ ክልሎች ላይ ነው የተከሰተው። ስለዚህ አንድ ላይ linked ነው ብሎ ለማለት ይከብዳል። ሁለተኛ በክልሎቹም ቢሆን የተለያዩ አጎራባች ሊሆኑም ቢችሉ እንኳን የተለያዩ ወረዳዎች፣ ከወረዳዎቹም ደግሞ የተለያዩ ቀበሌዎች አንዳንዶቹ ኩታገጠም ሊሆኑ ይችላሉ፣ አንዳንዶቹ ግን የተራራቁም ሊሆኑ ይችላሉ። ስለዚህ ይህንን ማጥናት መመርመርና linked ነው ማለት ያስፈልጋል። አንድ ቦታ ላይ ያገኘነው የላቦራቶሪ ውጤት ለሌላውም apply ያደርጋል ብለን ለመውሰድ መገጣጠም መቻል አለባቸው። ተመሳሳይ ተጋላጭነት እና ሌሎች factor ኦች ሊሟሉ ይገባል። ለምሳሌ አሁን የአማራ ክልልን ወረርሽኝ ብንወስድ በሰሜን ጎንደር ዞን በጠለምትና በበየዳ ወረዳዎች ተከስቷል። በዋግህምራ ዞን ደግሞ በአበርገሌ ወረዳ ተከስቷል። እነዚህ ሁለት ዞኖች ኩታ ገጠም ናቸው። ወረዳዎቹም እንደዚሁ የሚገናኙ አሉ። ስለዚህ አንደኛው ቦታ ላይ የሆነው ለሌላኛው ይሆናል ለማለት ግን ከባድ ነው። ምክንያቱም ቦታው እጅግ በጣም የተራራቁ መንደሮች ያሉበት ነው። ግን ተመሳሳይ ውሃ ሊጠቀሙም ደግሞ ይችላሉ፣ ወይም ተመሳሳይ ምንጭ ሊሆን ይችላል። ያንን ማረጋገጥ ከተቻለ አንድ ቦታ ላይ ያገኘነው ላቦራቶሪ ውጤት ለሌላኛውም ሊሆን ይችላል ብለን ኮሌራ ነው ልንለው እንችላለን ጠቅለል አድርገን። ካልሆነ ግን ሁሉንም ቢያንስ እንደዚህ በተለያዩ ቦታዎች የሚከሰቱትን በመመርመር ኮሌራ ነው አይደለም የሚለው ማረጋገጥ ያስፈልጋል። ስለዚህ በጠቅለል ብናደርገው ግን አሁን ያልኩትን ወረርሽኙ ወይም እነዚህ የተረጋገጠባቸው ቦታዎች ላይ ወይም ወረዳዎች ላይ ያለው ወረርሽኝ ግን የኮሌራ ወረርሽኝ ነው ብለን መናገር እንችላለን። ምክንያቱም በቂ ናሙናዎች ቀጣይ ምርመራዎችም የሚካሄዱ ቢሆንም ባለው ግን ኮሌራ ወረርሽኝ ነው ብለን ነው ምላሽ እየሰጠን ያለ ነው።
ጥሩ፣ እንደው አንተም መረጃው አለ ብዬ ተስፋ አደርጋለሁ እና ምክንያቱም በተለያየ ጊዜ የተለያዩ ሚዲያዎች ላይ መግለጫ ስትሰጥም እያየንህ ነው። አንዳንድ ሰዎች ኮሌራ አሁን ነው የተከሰተው ኢትዮጵያ ውስጥ ብለው የሚያስቡ ሰዎች አሉ። አንዳንዶቹ አይ የከዚህ በፊቱ አተት ነው፣ አሁን ኮሌራ ነው የተከሰተው፣ አይ የበፊቱም ኮሌራ ሊሆን ይችላል ብለው ደግሞ በስጋት መንፈስ ውስጥ የሚጓዙ ሰዎች አሉ። እንደው አስታራቂ ሀሳብ ማቅረብ እንችላለን?
እንግዲህ ቅድም እንዳልኩት ነው፣ የአተት ወረርሽኝ የትኛውም ዓለም ላይ የትኛውም ሀገር ላይ ኢትዮጵያም ውስጥ ለብዙ ዓመታት ሲከሰት የኖረ ነው። ስለዚህ አዲስ ነገር አይደለም። ነገር ግን ቅድም እንዳልኩት ነው፣ በላብራቶሪ እስከተረጋገጠ ድረስ ኮሌራ የሚለው ወይም የኮሌራ ወረርሽኝ ነበር ማለት ይቻላል። ሁሉም ወረርሽኞች በምርመራ ተረጋግጠዋል የሚለው ማየት ያስፈልጋል። ሁሉም ወረርሽኞች ደግሞ ኮሌራ ነበሩ ወይ፣ ሁሉም ባይሆኑም እንኳን ነበሩ ወይ ማለት ያስችላል። የተለያዩ ነገሮችን ማሰብ ይቻላል። ለምሳሌ አሁን የተከሰተው የኮሌራ ወረርሽኝ ከየት መጣ የሚለውን ያው ማጥናት ማረጋገጥ ይፈልጋል። ከዚህ በፊት አሁን ኢትዮጵያ ውስጥ አልነበረም ካል ከሌላ ቦታ መምጣት አለበት። ለዛ ደግሞ በቂ ማስረጃ መረጃ ያስፈልጋል። ስለዚህ ዋናው ነገር በአሁኑ ሰዓት የተፈጠረው ወይም በአሁኑ ሰዓት የተከሰተው አተት ወይም የትኛውም ክልል ላይ የሚከሰቱትን የአተት ወረርሽኞች በሙሉ በላብራቶሪ እየመረመርን ኮሌራ መሆናቸው ከተረጋገጠ ያው እሱ በግልጽ ኮሌራነቱ ታውቆ አስፈላጊው ጥንቃቄና እርምጃ ሊሰጥ ይገባዋል። ከዚህም በኋላ እንደ ሀገርም የሚጠቅመውም ነገር የአተትንም ይሁን የኮሌራንም ይሁን ወይም ሌላም አልነው የሚያመጡት ነገሮች ግልጽ ናቸው። ለምሳሌ የመሰረተ ልማት ችግር አለ። የውሃ አቅርቦት፣ ንጹህ ውሃ አቅርቦት ችግር፣ እሱ ሲቀረፍ አተትንም አልነው ሌላም አልነው ወይም ይህን አተት የምንለውን በሽታ የሚያመጡትን ነገሮች በሙሉ መከላከል ወደምንችልበት ወይም በጣም በከፍተኛ ሁኔታ መቀነስ ወደምንችልበት ደረጃ እንመጣለን። ከንጹህ ውሃ አቅርቦቱን ጎን ለጎን እንደዚሁ የሰዎች አመለካከት ግንዛቤ እንዴት ነው? የግል ንጽህናቸውን ይጠብቃሉ? የአካባቢ ንጽህናቸውን ይጠብቃሉ ወይ? ውሃን አክመው ይጠጣሉ ወይ አለ ወይ? ምግባቸውን አብስለው ነው ወይም ደግሞ አትክልትና ፍራፍሬ ቢሆን ደግሞ እሱን ንጽህናውን ጠብቀው ይመገቡታል ወይ? እነዚህ ነገሮችም ወሳኝ ናቸው። አሁን በአካባቢያችን ውስጥ እጅግ በጣም ብዙ ባክቴሪያዎች እና ሌሎች ተዋሲያን ይኖራሉ። ግን ሁሉም ይይዙናል ወይም ጉዳት ያደርሱብናል ማለት አይደለም። ስለዚህ እኛ ከእነሱ ጋር ያለን ግንኙነት ይወስነዋል። ስለዚህ ንጽህናችንን የምንጠብቅ ከሆነ ለምሳሌ በንጽህና ጉድለት የሚመጡ በሽታዎችን መከላከል ይቻላል። ከአካባቢው ግን ማጥፋት ከባድ ሊሆን ይችላል፣ ወይም ደግሞ ከተፈጥሮ ውስጥ ማጥፋት ከባድ ነው። አፈር ውስጥ ሊኖሩ ይችላሉ፣ ውሃ ውስጥ ሊኖሩ ይችላሉ። ለምሳሌ ኮሌራ ባክቴሪያ ውሃ ውስጥ ሊኖር ይችላል፣ አፈር ውስጥም ሊቆይ ይችላል። ስለዚህ አሁን እንደዚህ አይነት ነገሮች ስላሉ ላናጠፋቸው እንችላለን ሙሉ በሙሉ፣ መከላከል ግን እንችላለን። ወረርሽኙን ያመጣው ባክቴሪያ ከሌላ ሀገር ወደ ሌላ ሀገር ሊገባ ይችላል። ለምሳሌ public health emergency of international concern በእንግሊዝኛ የምንለው ወይም ደግሞ ለዓለም አቀፉ ማህበረሰብ ስጋት የሆኑ የህብረተሰብ ጤና አደጋዎች አሉ። ከነሱ ውስጥ አንዱ ኮሌራ ነው። በቀላሉ ከአንድ ሀገር ወደ ሌላ ሀገር ሊሻገር ይችላል። ለምሳሌ ከኢትዮጵያ ወደ ሌላ ሀገር ሊያልፍ ይችላል። አዋሳኝ ወደሆኑ ሀገሮች፣ ሌሎች አዋሳኝ ከሆኑ ሀገሮችም ወደ ኢትዮጵያ ሊመጣ፣ even አዋሳኝ ወዳልሆኑ ሀገሮችም በቀላሉ ሊሄድ ይችላል። ለምሳሌ በአየር መንገድ ከአንዱ ሀገር ወደ ሌላው ሀገር በቀላሉ ሊተላለፉ ይችላሉ። ለዛ እንደዚህ አይነት ወረርሽኞች public health emergency of international concern ይባላሉ። ሁሉም ዓለም አቀፍ ማህበረሰብ በንቃት ነው የሚከታተላቸው። የዓለም አቀፉም የጤና ድርጅት እንደዚሁ በንቃት ነው የሚከታተለው። ስለዚህ አሁን እንደዚህ አይነትን ወረርሽኞች አንድ ሀገር ላይ ብቻ ነው ያሉትና እዛው ብቻ localized ሆነው ይኖራሉ ማለት ከባድ ነው። ስለዚህ የትኛውም ቦታ ላይ ሊኖሩ ይችላሉ። ኢትዮጵያ ውስጥም ከዚህ በፊትም ሊኖር ይችላል። በተለያዩ ክልሎችም በአንድ ጊዜ እንደዚህ ሲከሰት ስታየውም ደግሞ ዛሬ ድንገት የገባ ወይም በአንድ ቦታ ወይም ከአንድ ሀገር ወደ ሌላ ሀገር ብቻ ገብቶ የተከሰተ ነው ብሎ ለመናገር ይከብዳል። ምክንያቱም አሁን የተከሰተባቸውን ቦታዎች ብናይ በመልክዓ ምድር አቀማመጣቸውም የተለያዩ ናቸው። የሰዎቹ የማህበረሰቡ ማኗኗር፣ ሁሉም ነገር ተጋላጭነቱም የተለያየ ነው። ስለዚህ አካባቢው ውስጥ ነበር ማለት ነው። ለምሳሌ በአማራ ክልል ያለውን የአበርገሌንና ጠለምት ወረዳዎች ላይ እዛ ነው።
መጀመሪያ የተከሰተው እዛ ነው።
በዚህ ዓመት ለምሳሌ መጀመሪያ ያረጋገጥ ነው የተከሰተው እዛ ነው። ስለዚህ እዛ ላይ ለምሳሌ ውሃውን ስንመረምር ሰዎች በብዛት የሚጠቀሙት የተከዜን ወንዝ ነው ወይም ደግሞ የሱ ላይ ተገንጥሎ የመጡ ትንንሽ ምንጮችን ወይ እንደዚህ ጅረቶችን የመጠቀም ነገር አለና ከነዚህ ናሙና ወስደን ስንመረምር በአካባቢ ውስጥ ሊገኝ የሚችል የ Vibrio cholerae አይነት አግኝተናል። ይሄ የተለመደ ወረርሽኝን የሚያመጣው አይደለም። ነገር ግን በአካባቢ ውስጥ የሚገኝ እንዲሁ በተመሳሳይ ወረርሽኝም ሊያስነሳ የሚችል ግን በጣም የተለመደው አይነት ዝርያ ያልሆነ በውሃዎች ውስጥ ለማግኘት ችለናል። ይሄንን ስትመለከት በአካባቢው ውስጥ አለ የሚለውን ታያለህ። ስለዚህ በማንኛውም ሰዓት ወረርሽኞች ሊነሱ ይችላሉ። አንዳንዶቹ በቀላሉ ሳይሰራጩም ሳይስፋፉም የሚቆሙበት ሁኔታዎች ሊኖሩ ይችላሉ። እንግዲህ ከሰዎቹ የአኗኗር ዘይቤ ወይም ደግሞ ለምሳሌ አሁን ጠለምት ወረዳን ስታስብ በጣም difficult to access የምንለው ወይም ለመግባት አስቸጋሪ የሆነ መልክዓ ምድር ያለው፣ ሰዎቹን በጣም ተራርቀው የሰፈሩ ናቸውና በሽታው በቀላሉ ለመሰራጨት አይመችም።
መልክዓ ምድር
መልክዓ ምድሩ ራሱ አቀማመጡ ማለት እንደ አዲስ አበባ አይነት ከተማ ላይ ግን ሲከሰት በቀላሉ ከሰው ወደ ሰው በቀላሉ አንድ አይነት source ለምሳሌ ውሃ ከሆነ፣ የተበከለ ውሃ ከሆነ ያ በጣም ብዙ ሰው የማዳረስ፣ በየቤቱ የመግባት ሁኔታ ሊኖረው ይችላል። ሰዎች በቀላሉ ማህበራዊም ጉዳዮቻቸው በቀላሉ የሚያገናኟቸው በአንድ ቦታም ተሰብስበው የሚኖሩ ስለሆኑ በቀላሉ ሊተላለፍ ይችላል፣ ለመቆጣጠርም ሊከብድ ይችላል። እንደዚህ አይነት ቦታዎች ላይ ደግሞ በአንጻሩ በዚህ ልክ አይሰፋም፣ በዚህ ልክም እንትን ላይል ይችላል ማለት ነው። እና ግን ጠቅላላ ስናደርገው ከከባቢ ውስጥ ነበረ በሚለው መስማማት እንችላለን። ምክንያቱም environment ውስጥ የነበረ ነገር ነው ወደ ሰው የሚመጣው። ውሃው ተበከለ የምትለው environment ውስጥ ስላለ ነው የተበከለው። የምንጠጣው ውሃ የተበከለው ወይም ምግብም ከተበከለ environment ውስጥ ስለነበረ ነው። ስለዚህ እንደው ከሰማይ የወረደ ዱብዳ ነው ብለንም አናስብም። ከሌላም ሀገር ገብቶብናል ማለት ግን እንችላለን። ማለት ገብቶም ሊሆን ይችላል የገባባቸው ጊዜ ወይም አሁን ለምሳሌ ከርዕስ ውጭ ካልወጣሁ ከተለያዩ ሀገራት ወደ ኢትዮጵያ የሚመጡ ሰዎች አሉ። በአንጻሩ ደግሞ ኢትዮጵያውያን በስደት ወደ ብዙ ሀገሮች ይሄዳሉ፣ ተመልሰው ደግሞ ይመጣሉ። ለምሳሌ የመን ይገባሉ። በተለያየ መንገድ ወደ የመን ይሄዳሉ። የመን ገብተው ሳውዲ አረቢያ ወይም ሌሎች የአረብ ሀገሮች ይሄዳሉ። የመን ውስጥ ከፍተኛ የሆነ የኮሌራ ወረርሽኝ አለ። በመቶ ሺዎች የሚቆጠሩ ሰዎች ናቸው በዚህ እየተጠቁ ያሉትና በዛ አልፈው ሲመጡ ተጋላጭ ይሆናሉ። በሽታው የሚይዛቸው ሰዎች ይኖራሉ፣ በዛ በሽታው ምልክት የሚያሳዩ። አብዛኞቹ ግን የበሽታው ተጋላጭ የሆኑ ሰዎች ወይም የተበከለን ውሃ የጠጡ ለምሳሌ ሰዎች የበሽታው ምልክት አያሳዩም። የሚያሳዩት የተወሰኑ ብቻ ናቸው።
የተወሰኑት አያሳዩም።
የተወሰኑት ወይም አብዛኛው የምንለው አያሳይም። ስለዚህ ያ ሰው ስላላሳየ የለበትም ማለት አይደለም። በሽታው የለበትም፣ ባክቴሪያውን ግን ተሸክሞት መንቀሳቀስ ይችላል። ስለዚህ ከዛ ወደ ኢትዮጵያ ተመልሶ ሲመጣ deport ተደርጎ ሊሆን ይችላል፣ በተለያየ መንገድ ወደ ኢትዮጵያ ሲመለስ ወረርሽኝ ላይኖረው ይችላል፣ ወይም በሽታ ምልክት ላይኖረው ይችላል። ነገር ግን ከአይነ ምድር ጋር እነዚህ ባክቴሪያዎች ይወጡና ወደ ከባቢው ይገባሉ፣ ወደ አካባቢያችን ይገባሉ። እነሱ እንግዲህ የሽንት ቤት አጠቃቀም ባህላችንም እንግዲህ አንዱ ትልቁ ችግር እሱም ነው። ስለዚህ በቀላሉ ወደ ውሃ ወደ ወንዞች የመግባት ወይም የመጠጥ ውሃዎችን የመበከል፣ በተለይ ወንዞችን፣ ኩሬዎችን፣ ምንጮችን የመሳሰሉ የሚጠቀሙ አካባቢዎች ላይ በቀላሉ ሊበከሉ ስለሚችሉ ከሌላም ሀገር መጥቶ በሽታውን ምልክትም ሳያሳይ ባክቴሪያውን ግን ለአካባቢው
ሊሰጥ ይችላል፣ ሊያስተላልፍ ይችላል።
ስለዚህ እዛ አካባቢ ወረርሽኝ ሊነሳ ይችላል። ሌሎች ሀገሮች ላይም እንደዚህ የተከሰተባቸው ከዛ በፊት የኮሌራ ወረርሽኝ ታይቶ የማይታወቅባቸው ሀገሮች ላይ ከሌላ ሀገር ወረርሽኙ ታይቶ ከሚታወቅበት ሀገር የመጣ ሰው ለስራ ጉዳይ ወይም ለተለያዩ ተልእኮ በእነሱ ምክንያት ወረርሽኝ ሊቀሰቀስ ይችላል። ልክ እንደዚህ አይነት ነገሮችም አሉ ማለት ነው። ያው ሁሉንም side ማየት ያስፈልጋል ብላ ማለት ነው።
ጥሩ። ስለዚህ ባልከው ላይ ከዚህ በፊት ሆኖ ሊሆን ይችላል፣ ተከስቶ ሊሆን ይችላል። ምናልባት ሰው እዚህ ጋር ትንሽ እያነጋገረ ያለው ኮሌራ የሚለው በስሙ ኮሌራ የምትለዋ ነገር ስለተጠራች ከዚህ በፊት ሰምቶ ስለማያውቅ ነው ብለን መደምደም እንችላለን።
ሊሆን ይችላል። እንግዲህ ያው በላቦራቶሪ የተረጋገጠው ኮሌራ ነው ስትል የተለየ ነገር አይደለም። የተለየ ነገር አይደለም ማለት ለምሳሌ በላቦራቶሪ ባታረጋግጠው ኖሮ አጣዳፊ ተቅማጥና ትውከት አለበት ያ ሰው ብለሃል። ምንም ውሸት የለውም፣ እሱ እውነት ነው። አጣዳፊ ተቅማጥና ትውከት አለው። የሚያመጣው ምንድን ነው? በምንድን ነው የሚተላለፈው? እንዴት መከላከል ትችላለህ? እንዴት ማቆም ትችላለህ? የሚለው እሱ ነው ዋናው ነገር፣ ወሳኙ ነገር እሱ ነው። ምክንያቱም ስሙን ስላወቅከው ብቻ ታስቆመዋለህ ማለትም አይደለም። ስሙንም ስላላወቅከው መከላከል ይከብድሃል ማለትም አይደለም። ምክንያቱም እናውቀዋለን፣ በውሃ ወለድ ነው ወይም የምግብ ወለድ ነው ወይም በንጽህና ጉዳይ የሚመጣ ነው ወይም ሰዎች በመነካካት ጊዜ እጃቸው ሊበከል ይችላል። ያንንም ሲመገቡ ሲጠጡ ወደ ሰውነታቸው ይገባል። አሁንም በዚህ መንገድ ይተላለፋል። ስለዚህ እነዚህን ነገሮች መከላከል እንችላለን፣ ማቆም እንችላለን። ትልቁ ነገር የማህበረሰቡ ግንዛቤ፣ ጥንቃቄ፣ የሚወስደው እርምጃ። አሁን መፍራት፣ መደንገጥ ወይም ስሙ እንደዚህ ነው እንደዚያ ነው ስለተባለ ብቻም ሳይሆን የምትወስደው እርምጃ መዘናጋት አያስፈልግህም። ምግብህን አብስለህ የምትጠቀም ከሆነ፣ ንጽህናህን የምትጠብቅ ከሆነ፣ የአካባቢህን ንጽህና የምትጠብቅ ከሆነ፣ ውሃና አፍልተህ አክመህ የምትጠጣ ከሆነ፣ ከምልክቱን ከሚያሳዩ ሰዎች ጋር ደግሞ ልጆች ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ ልንንከባከብ እንችላለን። ከተንከባከብን በኋላ ግን ከመመገባችን ከመጠጣታችን በፊት በደንብ በሳሙናና ውሃ ብንታጠብ በሽታው በቀላሉ እንዳይተላለፍ ማድረግ ይቻላል። ብዙ ጊዜ የሚተላለፈው አሁን ለምሳሌ አንድ ቤተሰብ ውስጥ አንድ ሰው በበሽታው ቢያዝ ምንም ስሙንም አወቁትም አላወቁትም ይነካካሉ፣ ያጸዱታል፣ ልብሱን ይቀይሩለታል፣ እንደዚህ የመሳሰሉ ነገሮች ይንከባከቡታል። እንክብካቤ ካደረጉ በኋላ ግን ምን ያክል እጃቸውንና ሰውነታቸው ወይም የተበከለ ሰውነታቸውን ልብሳቸውን ነክቶ ከሆነ ያ ምን ያክል አጽድተው ነው ምግብ ያቀረቡት፣ ምግብ የተመገቡት ወይ ምግብ ያበሰሉት ወይም ከሌላ ሰው ጋር የተጨባበጡት ወዘተ የሚለው ይወስነዋል። እነዚህ ነገሮች ከተከላከልክ፣ እነዚህ ነገሮች ካደረክ በሽታው መከላከል ትችላለህ። እንዳይተላለፍ በቀላሉ መከላከል ይቻላል። ስለዚህ ትልቁ ነገር ለእኔ በአሁኑ ሰዓት ህብረተሰቡ ይሄን የኮሌራ ወረርሽኝ ወይም የአተት ወረርሽኝ ምንነቱን አውቆ፣ በምን እንደሚተላለፍ አውቆ፣ እንዴትም እንደሚከላከለው አውቆ ያንን መተግበር ከቻለ ወረርሽኙ በቀላሉ መቆጣጠር የምንችለው ነው። በቀላሉ ማቆም የምንችለው ነው። የብዙ ሰዎችንም ህይወት መታደግ የምንችለው ነው።
እስቲ አሁን ደግሞ እንደሚታወቀው እንግዲህ አዲስ አበባን ጨምሮ አንዳንድ የሀገራችን ክልሎች ላይ በሽታው መከሰቱን ሰምተናል። እንደው ቁጥሩን ማወቅ ከተቻለ ለተመልካቾቻችን ይህን ያህል ሰዎች እዚህ ክልል ላይ፣ ይህን ያህል ሰዎች እዚህ ቦታ ላይ የሚለው ነገር ማንሳት ከቻለን የተወሰነ ነገር እንበል።
እሺ፣ እንግዲህ በአማራ ክልል እስካሁን ድረስ 198 ሰዎች በበሽታው ተይዘዋል። ከነዚህ ውስጥ በላብራቶሪ ማረጋገጥ የቻልነው ሁለት ብቻ ነው። በትግራይ ክልል 10 ሰዎች በበሽታው ተይዘዋል። ከነዚህም ውስጥ በላብራቶሪ ማረጋገጥ የቻልነውና ኮሌራ መሆኑን ያረጋገጥነው ሁለት ሰዎች ላይ ነው። በአዲስ አበባ ደግሞ እስካሁን ዛሬን ጨምሮ 17 ሰዎች ላይ ተከስቷል። ከነዚህ ውስጥ ደግሞ በአራቱ ላይ በላብራቶሪ ማረጋገጥ ችለናል። በኦሮሚያ ክልል የዛሬን ሳይጨምር 168 ሰዎች በበሽታው ተይዘዋል። ከነሱ ውስጥ በናሙና ላብራቶሪ ናሙና ወስደን ያረጋገጥነው በአምስት ሰዎች ላይ ብቻ ነው። በአጠቃላይ 426 ሰዎች በበሽታው ተይዘዋል እንደ ሀገር። 13ቱ ደግሞ በላብራቶሪ የተረጋገጡ ናቸው። ሶማሌ ክልል ላይ 33 ሰዎች በአተት ተጠርጥረዋል። ነገር ግን የላብራቶሪ sample ማግኘትም ስላልተቻለና መመርመር ስላልተቻለ ማረጋገጥ አልቻልንም። በእርግጥ ወረርሽኙም ወይም ደግሞ አተትም ከአለፉት፣ ቀኑን በእርግጠኝነት መናገር አልችልም፣ ግን ከአንድ ሳምንት በላይ ምንም አይነት አዲስ ታማሚ የለም። በቆሎማይ በሚባል ወረዳ ነው የተከሰተው። ምናልባትም ኮሌራ ላይሆን ይችላል፣ ምናልባትም አተት ላይሆን ይችላል። እንግዲህ አተት ተብሎ የ case definition አለ። በዛ መሰረት ነው አተት የሚጠረጠረው። ስለዚህ ይሄን ቁጥር ሪፖርት እያደረግነው ነው፣ ግን በላብራቶሪ ግን አላረጋገጥነውም። ስለዚህ በአጠቃላይ ይሄን ጨምሮ ነው 426 ሰዎች በበሽታው ተይዘዋል ማለት ነው።
የሞት ቁጥርን በተመለከተ?
ሞትን በተመለከተ በአማራ ክልል 14 ሰዎች፣ በኦሮሚያ ክልል ደግሞ አንድ። ስለዚህ በአጠቃላይ 15 ሰዎች ናቸው የሞቱት። የአማራ ክልሉን ስንመለከት ግን ሁለት አይነት ሪፖርቶች ናቸው ያሉት። እንግዲህ ወይም 14ቱ ሰዎች የት ነው የሞቱት የሚለው ነው። ስምንቱ ማህበረሰብ ውስጥ ያሉ ነው ህይወታቸው ያለፈው። ስድስቱ ደግሞ በጤና ተቋማት ወይም ደግሞ ወደ ጤና ተቋማት እየመጡ ከጤና ባለሙያ ጋር ግንኙነት ነበራቸው። ግንኙነት አድርገው ወይም ደግሞ ተመርምረው ቢያንስ ይሄ አተት ነበር አተት ነበር የሚለው።
ታውቋል፣
ስለዚህ የስድስቱ ታውቋል። የሌሎቹ ግን በማህበረሰብ ውስጥ ያለ ስለሆነ በእርግጠኝነት አተት ነው ወይም ኮሌራ ነው ወይም ሌላ ነገር ማለት ከባድ ነው። ግን ባለው መረጃ መሰረት፣ ከማህበረሰቡ በተገኘው መረጃ መሰረት ይሄን የሚመስል ምልክት አላቸው የሚል የተወሰኑ ሪፖርቶች ስላሉ እነሱንም ደምረን ነው እንግዲህ 14 ሰዎች ሞተናል የምለው። የ community ወይም የማህበረሰብን ሞት ግን ማረጋገጥ ያስፈልጋል። በጣም ከባድም ነው። ብዙ ምርመራም ያስፈልጋል። ዋናው ነገር ግን እነሱን ህይወት ማትረፍ አልተቻለም። ትልቁ ነገር እሱ ነው። ስለዚህ በአጠቃላይ 15 ሰዎች ህይወታቸው አልፏል ከበሽታው ጋር በተያያዘ ተብሎ ነው ያለው። በእርግጠኝነት ግን መናገር የምንችለው የሰባቱን በጤና ተቋማት ወይም ወደ ጤና ተቋማት እየመጡ ከጤና ባለሙያ ጋር ተገናኝተው ህይወታቸው ያለፉትን ግን በእርግጠኝነት አተት ነው መውሰድ ይቻላል።
በሚለው አዲስ አበባ ላይ እስካሁን ድረስ የሞት ቁጥር የተመዘገበ የለም።
የለም። እስካሁን እንግዲህ ሪፖርት የተደረገ
ነገር የለም። እንደው የበሽታውን እንደው ሁኔታ በምናይበት ሰዓት እንደምታውቀው በአጭር ጊዜ ውስጥ ብዙ ክልሎች ላይ ተዛመተ።
እንደው ይህንን እንደ ዋና ምክንያት በተለይ ከዚህ ክረምት ከመሆኑ አንጻር እንደ አንድ ዋና ምክንያት አድርገን የክረምት መምጣትን ወይም ደግሞ የክረምት መግባትን እንደ አንድ ምክንያት ወስደ ነው ከዛ በተጨማሪ ሌሎች ምክንያቶችን ማንሳት እንችላለን።
እንችላለን። እንግዲህ ወረርሽኙ በብዛት የሚከሰትባቸው ወራቶች ይኖራሉ። የአጣዳፊ ተቅማጥና ትውከት በተለያዩ ምክንያት የተለያዩ አካባቢዎች ላይ ሊከሰት ይችላል። ቅድም እንዳልነው የመጠጥ ውሃ መበከል፣ በዋናነት የመጠጥ ውሃ መበከል ወይም ምግብ መበከል ነው ይህንን ወረርሽኝ የሚያመጣውና የመጠጥ ውሃን ለመበከል የሚዳርጉ የተለያዩ ምክንያቶች ይኖራሉ። አንዱ እንግዲህ ጎርፍ ነው። ስለዚህ በጎርፍ ምክንያት ሰዎች የሚጠጡት ወይም ለመጠጥ የሚጠቀሙት ኩሬ፣ ወንዝ፣ ምንጭ የመሳሰሉት ካለ በዚህ ሊቀላቀል ይችላል። የአብዛኛው የኢትዮጵያ ክፍል ማለት ይቻላል የሽንት ቤት አለው ወይ ብንል፣ አዎ፣ የሽንት ቤት የራሱ የግል ሽንት ቤት አለው ወይ ብንል የለውም።
ከውሃው ጋር ንክኪ።
ያለውስ በአግባቡ ይጠቀማል ወይ ደግሞ ስንል እሱም የራሱ ጥያቄ አለው። ስለዚህ አብዛኛው ሰው ውጪ የሚጸዳዳ ከሆነና ውጪ ደግሞ ስትጸዳዳ አፈር ውስጥ ደርቆም ፈርሶም የሚጠፋው የሚቀላቀለው ዝናብ በሚጥልበት ጊዜ ግን ተጠርጎ ወደ ውሃዎች ይገባል፣ ወደ ውሃ ውስጥ ይቀላቀላል።
ይቀላቀላል፣
ስለዚህ አንዳንድ አካባቢዎች ደግሞ ውሃ የሚያገኙት ወይ በክረምት ሰዓት የሚመጡ ዝናብ በሚጥልበት ሰዓት ወይም ዝናብ በማን ክረምትም ባይሆን ዝናብ በሚጥልበት ሰዓት ኩሬዎች ይኖራሉ፣ ምንጮች ይኖራሉ፣ ወንዞችም ጥሩ ይሞላሉ። ወይም ደግሞ አንዳንድ ጊዜ በበጋ ሰዓት የሚደርቁ ወይም ዝናብ በሌለበት ሰዓት የሚደርቁ ግን ዝናብ ሲጥል የሚመጡ አሉ። ስለዚህ እነሱን የመጠቀም ዝንባሌ ይኖራል። ለመጠጥም ለንጽህናም ለመጠበቅ ይጠቀሙባቸዋል። ስለዚህ በእነዚህ ጊዜዎች ተጋላጭነታቸው ከፍ እያለ እየጨመረ ይመጣል። ስለዚህ ወረርሽኙ ሊቀሰቀስ ይችላል በእነዚህ አይነት ሁኔታዎች። ሌላው ድርቅን ብንመለከት ለምሳሌ በድርቅም ወቅት ከፍተኛ የሆነ የውሃ እጥረት ሊከሰት ይችላል። ስለዚህ ሰዎች ያገኙትን ማንኛውንም ውሃ የመጠጣት ዝንባሌ ይኖራል፣ እጥረትም ስለሚኖር ማለት ነው። ስለዚህ በእነዚህ አይነት ሁኔታዎችም ሰዎች ተጋላጭነታቸው እየጨመረ ሊሄድ ይችላል። አሁን ካለው ሁኔታ ያው ወደ አራት አምስት ክልሎች ተዛመተ ባንለውም ተከሰተ በሚለው ብናየው ግን ተመሳሳይ ሁኔታዎች ሊኖሩ ይችላሉ። ግን በአጠቃላይ የተፈጥሯዊ ሁኔታዎችም አሉ። ከሰው ጸባይና ባህል ወይም አኗኗር ዘይቤ ጋር ደግሞ የተያያዙ ሁኔታዎች ይኖራሉ በትንሹ።
ጥሩ። እስቲ ደግሞ ወደ የሚመለከታቸው የመንግስት አካሎች እንደው በዚህ ጉዳይ ላይ፣ ምክንያቱም ከችግሩ አሳሳቢነት አንጻር ሁሉም ባለድርሻ አካላት እጃቸውን ሊገባበት ይገባል የሚል እምነት አለን፣ ህብረተሰቡን ጨምሮ። እስቲ እንደው የሚመለከታቸው የመንግስት አካላት ምን እያደረጉ ነው? ለምሳሌ ጤና ጥበቃ አለ፣ የእናንተ ተቋም አለ። ይህንን በሽታ ከመቆጣጠር አንጻር ምን አይነት እርምጃዎች እየተወሰዱ ነው?
በተለያዩ ደረጃዎች ከፍለን ልናየው እንችላለን። ለምሳሌ አስቀድሞ በመከላከል ዘርፍ ምን ተሰራ የሚለው ባለፉት ጥቂት ዓመታት እንደምናስታውሰው በአብዛኛው የሀገሪቱ ክፍል የአተት ወረርሽኝ ተከስቶ ስለነበር ከዛ በኋላ እነዚህን ተጋላጭነታቸው ከፍተኛ የሆኑ ቦታዎችን በመለየት የቅድመ መከላከል ስራዎች ለመስራት ተሞክሯል። እንደ ምሳሌነት ለመጥቀስ ለምሳሌ በሽታው ወይም ወረርሽኙ የትኛውም ቦታ ላይ የትኛውንም ማህበረሰብ የትኛውንም እድሜ ክልል ላይ ያለን ሰው ያጠቃል። ምንም ችግር የለውም። መብላት፣ መጠጣት ስለሚጠጣ ለማንኛውም ህብረተሰብ የተለየ እንትን የለውም።
ሁሉም ስለሚበላ ስለሚጠጣ
ነገር ግን በቀላሉ የሚተላለፍባቸው በቀላሉ ብዙ ሰዎችን ሊያጠቃ የሚችልባቸው ሁኔታዎች ደግሞ አሉ። ለምሳሌ ሰዎች ሰብሰብ ብለው የሚቀመጡበት ሃይማኖታዊ ወይም ባህላዊ ወይም በሌሎች ምክንያት ፖለቲካልም ሊሆን ይችላል፣ እስር ቤቶች ወይ እንደዚህ ማረሚያ ቤቶችም ሊሆን ይችላል። ሰዎች ጭቅ ብለው ወይም ይሄ ተፋፍገው የሚኖሩባቸው ወይም ብዙ ሰዎች በትንሽ ቦታ ላይ የሚኖሩበት ሁኔታ ይኖራል። እነሱ አካባቢ ከተከሰተ በቀላሉ የመተላለፍና ብዙ ሰዎችን የማጥቃት ለሞትም የመዳረግ ሁኔታዎች ሊኖሩ ይችላሉ። ከነዚህ ቦታዎች ለምሳሌ ሃይማኖታዊ ቦታዎችን ብንመለከት ቦታዎቹ በራሳቸው የዛ ምንጭ አይደሉ። ለምሳሌ ጸበል ቦታዎችን ብንወስድ እነዚህ ለህዝበ ክርስቲያኑ የተቀደሱ ቦታዎች ናቸው፣ የእምነት ቦታዎች ናቸው፣ የድህነት ቦታዎች ናቸው። ነገር ግን ህብረተሰቡ ለሱባኤ ወይም ለመጸበል እነዚህ ቦታዎች ላይ በሚሰበሰብበት ጊዜ ለረጅም ጊዜ እዚያ የመቆየት ሁኔታ ይኖራል። ንጹህ ውሃ ያስፈልገዋል። መጸዳጃ ቦታዎች ያስፈልጉታል። ግል ንጽህናውን የሚጠብቅባቸው ቦታዎችና facility ዎች ያስፈልጉታል። እነዚህ ሁኔታዎች ካልተሟሉ እንደ ማንኛውም ማህበረሰብ ተጋላጭነት ይኖረዋል። ለምሳሌ የወንዝ ውሃን ሳያክም ሳያፈላ ቢጠጣ ለማንኛውም ውሃ ወለድ በሽታ ተጋላጭ ይሆናል። ከነዚህ ውስጥ አንዱ አተት ነው። ስለዚህ የአተት ወረርሽኞች በቀላሉ እንደዚህ አይነት ቦታ ሲከሰቱ ደግሞ ከአንዱ ወደ ሌላው በቀላሉ የመተላለፍና ብዙ ሰዎችን የማጥቃት ሁኔታዎች ይኖራሉ። ስለዚህ እነዚህን በመለየት ወይም ስለተገነዘብን፣ እንደዚህ አይነት ሁኔታዎችን ስለተገነዘብን በጤና ጥበቃ ሚኒስቴር በኩል ጥናት ተደርጎ ተጋላጭ የሆኑ 16 የጸበል ቦታዎችን በአማራ ክልል ላይ 7፣ በኦሮሚያ ክልል 6፣ በትግራይ ክልል ደግሞ 3 የጸበል ቦታዎችን በመለየት የጸበል ቦታውን የመከለል፣ ለምሳሌ ጎርፍ ዝናብ በሚጥልበት ጊዜ መጥቶ እንዳይቀላቀልበትና እንዳይበክለው፣ ንጹህ የመጠጥ ውሃ አቅርቦት እንዲኖር ለማህበረሰቡ፣ ለምእመኑ፣ እዚያ ለሚጠቀመው ሁሉ ንጹህ የሆነ የመጠጥ ውሃ እንዲኖር፣ የመጸዳጃ ቦታዎች ደግሞ ከሌሉ የመጸዳጃ ቦታዎች እንዲኖሩት፣ የግል ንጽህና መጠበቂያ ስፍራዎችም እንዲኖሩት ይሄ ፕሮጀክት ተጠንቶ ተቀርጾ እየተተገበረ ይገኛል። እስካሁን ባለው 50% የሚሆኑት ከ16ቱ አልቀዋል ወይም አገልግሎት መስጠት ጀምረዋል ማለት እንችላለን። ቀሪዎቹ ግን 50% ገና በሂደት ላይ ያሉ ናቸው። እንግዲህ ወደፊት የሚጠናቀቁ ነው የሚሆኑት። ስለዚህ አሁን ይሄ አስቀድሞ ለመከላከል የተደረገ ነው። ተጋላጭ የሆኑ አካባቢዎችን መለየት። ሌላው የቅኝት ስራዎች ነው። እንግዲህ ቅኝት በሽታው ወይም ወረርሽኙ ወይም ወረርሽኙን ወይም ይህም በሽታ የሚመስል ነገር በየትኛውም የሀገሪቱ ክልል ሲከሰት ቀድመን ማወቅ ከቻል፣ ወዲያውኑ ማወቅ ከቻል በቀላሉ መቆጣጠር እንችላለን። በቀላሉ መቆጣጠር እንችላለን። ሰዎች ሳይሞቱም፣ ብዙ ሰውም ሳይጎዳ፣ ብዙ ንብረትም ሳይወጣ፣ ምክንያቱም ውድ ነው፣ ምላሽ መስጠት ውድ ነው፣ መከላከል ይቀላል። ስለዚህ የ surveillance ወይም የቅኝት ስራ የምንለው እሱ ነው። ስለዚህ በተቻለ መጠን የተጠናከረ የቅኝት ስራ በሁሉም የሀገሪቱ ክልሎች እንዲሰራ እየተደረገ ነው። ምንም እንኳን በተለያዩ ምክንያቶች ይህንን መስራት አዳጋች የሚሆኑባቸው ሁኔታዎች ቢፈጠሩም፣ በግጭትም በመፈናቀልም በተለያዩ ምክንያቶች፣ በአብዛኛው የሀገሪቱ ክልል ግን ከፍተኛ የሆነ የቅኝት ስራ አለ። በዚህ ምክንያት እንግዲህ አሁን በየጊዜው የሚፈጠሩትን እነዚህን ምልክቶች ወይም ወረርሽኞች ቶሎ ቶሎ የማወቅ፣ እንዳወቅንም ደግሞ ቶሎ ምላሽ የመስጠት ነው። ስለዚህ እንደዚህ አይነት ዝግጅቶች ወይም እንደዚህ አይነት ስራዎች እየተሰሩ ነበር። ይሄ የ surveillance system ኡን ወይም የቅኝት ስርዓቱን እያጠናከርን ነው እንደ ሀገር፣ እንደ ጤና ጥበቃም እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። በተለይ የቅኝት ስራውን በዋናነት የሚመለከተውም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስለሆነ ከክልሎች ጋር በመተባበር ወይም እነሱም ተመሳሳይ መዋቅር ስላላቸው በክልሎቻቸው በነዛ መዋቅሮች መሰረት ይሄ የቅኝት ስራ ይሰራል ማለት ነው። ሌላው የቅድመ ዝግጅት ስራ ነው። የቅድመ ዝግጅት ስራ እንግዲህ ከምን ይመጣል? ከተሞክሮ ነው፣ ከልምድ ነው አንዱ። እዚህ ሀገር ውስጥ በተደጋጋሚ የሚከሰት የአተት ወረርሽኝ ከነበረ፣ ባለፈው ዓመት የተቸገርነው ነገር ከነበረ፣ ያጠረን ነገር ከነበረ፣ ለምሳሌ የመድኃኒት ግብአት ሊሆን ይችላል፣ የእውቀት የክህሎት ማነስም ሊሆን ይችላል። እነዚህን ቀድሞ በመለየት እነዚህን አስቀድሞ ማዘጋጀት ነው። ለምሳሌ የመድኃኒት ግብአት ከሆነ አስፈላጊ የሆኑትን መድኃኒቶች አስቀድሞ መግዛት፣ እነሱን ደግሞ በየክልሉ ማከማቸት ነው የሚሆነው። የክህሎትና የእውቀትም ደግሞ ክፍተቶች ከነበሩ እነሱ ደግሞ በስልጠናዎች እና በተለያዩ ተሞክሮችን በመውሰድ መለማመድ ወይም ቅድመ ዝግጅት ማድረግ ይቻላል ማለት ነው። ስለዚህ እነዚህንም ስናደርግ ቆይተናል። ስለዚህ አሁን በአሁኑ ሰዓት የአተት ወረርሽኝ ወይም ኮሌራ የምንበለው ቢፈጠር፣ በሀገሪቱ ቢፈጠር ምን ያክል ሰዎችን ሊያጠቃ ይችላል የሚለውን አስቀድመን በመተንበይ በዚያ ልክ በቂ የሆነ ቅድመ ዝግጅት ተደርጓል። ከዚህም በተጨማሪ በሁሉም ክልሎች የሚገኙ የኢትዮጵያ መድኃኒት አቅርቦት ኤጀንሲ ማከማቻ መጋዘኖች አሉ። በእነዚህ ማከማቻ መጋዘኖች እነዚህ መድኃኒቶች እንዲከማቹ፣ ቀድመው እንዲቀመጡ እየተደረገ ነው። ስለዚህ በአቅራቢያቸው ወረርሽኙ ቢከሰት ቶሎ ግብአቶቹን መስጠት ይቻላል። ሞትንም ሌሎችንም ጉዳቶችን መከላከል ይቻላል ማለት ነው። ስለዚህ እነዚህን የመሳሰሉ ቅድመ ዝግጅቶች እየተደረጉ ነበር። አሁንም ይሄ ተጠናክሮ እየቀጠለ ነው። ሌላው ፈጣን ምላሽ የመስጠት ጉዳይ ነው። ለምሳሌ ወረርሽኙን ዛሬ ሰምተን የዛሬው ወር ከሆነ ምላሽ የምንሰጠው ወይም ከሳምንት ከ2 ሳምንት በኋላ ከሆነ ምላሽ የምንሰጠው እሱም ከፍተኛ ጉዳት ያመጣል። አንደኛ ብዙ ሰዎች በጥቂት ቀናት ውስጥ ሊሞቱ ይችላሉ። ሁለተኛው ደግሞ ወረርሽኙ በከፍተኛ ሁኔታ ሊሰራጭ ሊስፋፋ ይችላል። ስለዚህ በብዙ መንገድ ጉዳቱ ይከፋል ማለት ነው። ስለዚህ የምላሽ አሰጣጣችንንም ደግሞ ማጠናከር ነው። ስለዚህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሚመለከታቸው አጋር ድርጅቶችና የመንግስት መስሪያ ቤቶች ጋር በመተባበር ምላሹን የሚያጠናክርበትን መንገድ ሲሰራ ቆይቷል። ስርዓቶቹን በማሻሻል የሰው ኃይል እጥረትም ነበረበት። የሰው ኃይል እጥረቱንም በመቅረፍ የክህሎቶቹንም ሌሎቹንም ነገሮች በማድረግ አሁን በተቻለ መጠን በአጭር ጊዜ ውስጥ ምላሽ መስጠት የሚቻልበትን አቅም እየገነባን ነው። እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ብቻም ሳይሆን እንደ ክልልም ያንን መገንባት ስለሚያስፈልግ ወደ ክልልም በመውረድ ለክልሎች አቅማቸውን የሚገነቡበት በጋራ እቅድ በማቀድ የክህሎትም የቅድመ ዝግጅትም ስርዓትንም የማሻሻል ስራዎችን እያገዝን ነው። ሙሉ በሙሉ አልተጠናቀቁም እነዚህ ስራዎች። ነገር ግን እነዚህ ደረጃ በሂደት ላይ ያሉ ደረጃ በደረጃ እየተሻሻሉ ያሉ ነገሮች አሉ። እንግዲህ እነዚህ ዋና ዋናዎቹ ናቸው፣ እየተሰሩ ያሉ ነገሮች ናቸው ብዬ ማለት እችላለሁ።
ጥሩ፣ እንደው አሁን ካልከው ላይ በተጨማሪ ነው በተለይ ደግሞ አሁን ያልካቸው ነገሮች ራሳቸውን የቻለ በእቅድ እየሄዱ ያሉ ነገሮች ናቸው። የተሳኩ አሉ፣ በቀጣይ ደግሞ የሚሳኩ አሉ። እንዲሳኩም እየተሰሩበት ያለበት ሁኔታም አለ። ከዛ በተጨማሪ ግን በዋናነት እነዚህ ነገሮች ሁሉ ጥሩ ሆነው ሳለ በዚህ ጋር ደግሞ ትልቁ ችግር የችግሩ ተጋላጭ የሆነው ህብረተሰብ ደግሞ ንቃተ ህሊናው መጨመር ደግሞ በእጅጉ ያስፈልጋል። ህብረተሰቡ ስለዚህ ችግር በቂ መረጃ ሊያገኝ ይገባል። በዚህ ረገድ ምን እየተሰራ ነው?
በዚህም ረገድ ያው ከፍተኛ ስራ እየተሰራ ነው ብዬ አምናለሁ። በጤና መዋቅሩ ውስጥ ስንመለከት የ health promotion ወይም ጤናን ማበልጸግ ወይም ደግሞ የጤናን ጉዳይ ለህብረተሰቡ ማድረስ፣ ማስተማር፣ የአመለካከት ለውጥም ለማምጣት የሚሰሩ ከፍተኛ ስራዎች አሉ። የአመለካከት ለውጥ ግን ጊዜ የሚፈልግ የረጅም ጊዜ ስራ ነው የሚሆነው። ለውጡ ግን የተጀመረ ለውጥ አለ ወይም እየተሰራ ያለ ስራ አለ፣ በከፍተኛ ሁኔታ እንደሚሰራ አለ። አሁንም እንደው ከዚህ ከወረርሽኙ ጋርም በተያያዘ በተገኘው አጋጣሚ ሁሉ ለተለያዩ የማህበረሰብ ክፍሎች መረጃው እንዲደርሳቸው፣ ግንዛቤያቸው እንዲጨምር ለማድረግ እየተሞከረ ነው። በየክልሎቹም በተከሰተባቸውም ክልሎች በተለይ በዋናነት ወረርሽኙ ባልተከሰተባቸውም ክልሎችን ጨምሮ የተለያዩ የአቅም ግንባታዎችን እየሰጠን ነው። ማህበረሰቡን ማስተማር እንዲችሉ የአካባቢው ባለሙያዎች እያሰለጠንን ግንዛቤያቸው እንዲጨምር እንዲያደርጉ እየተሰራ ያለ ስራ አለ። በአሁኑም ሰዓት ከዚህ በፊትም እየተሰራ ነበር። ነገር ግን ይሄ ጠንካራ የሆነ እምነት፣ ጠንካራ የሆነ ባህል ያለው ማህበረሰብ ስለሆነ የራሱ የሆነ እሴት ያለው ማህበረሰብ ነው። ትንሽ ጊዜ ይፈልጋል። የማያደርጋቸው ነገሮች ማድረግ ለመጀመር፣ ለመቀየር እና የራሱ ጸባይ አድርጎ ለመቀጠል የተወሰነ ጊዜ ይፈልጋል። ስለዚህ ያ ለውጥ እንዳለ ሆኖ ግን የሚሰሩ ስራዎች አሉ። በቂ ናቸው ብዬ ግን አላምንም። ያው ብዙ መሰራት አለበት፣ ብዙ ስራ ይቀረናል ብዬ አምናለሁ።
እንደው በስተመጨረሻ ፕሮግራማችንን ከማጠናቀቃችን በፊት ማህበረሰቡ እንደው ይህን ፕሮግራም የሚከታተሉ የጄቲቪ ኢትዮጵያ ተመልካቾች በቂ መረጃ ማግኘት ስላለባቸው እንደው በዚህ ረገድ እንዴት ነው ራሳቸውን ከዚህ ችግር መከላከል የሚችሉት የሚለውን የተወሰነ ነገር እናንሳና ይህ ችግርስ እንደው ከመከላከል አልፎ ይህ ችግር ቢከሰት እንደው የሕክምና ተቋም እስኪደርስ ድረስ በቤታቸው ነው ምን ማድረግ አለባቸው የሚለውን።
እሺ፣ እንግዲህ የመጀመሪያው ነገር የራስን የግልን ንጽህና መጠበቅ ነው። ስለዚህ ሰዎች ንጹህ በሆኑ ቁጥር ራሳቸውን ከተለያዩ በሽታ ሊያመጡ ከሚችሉ ተዋሲያን መከላከል ይችላሉ። ስለዚህ እንደው እንደ ምሳሌ የተወሰኑ ነገሮችን ለማንሳት ሰዎች ወደ ሽንት ቤት ሄደው ሲመለሱ እጃቸውን በሳሙና መታጠብ ይኖርባቸዋል። እንግዲህ በደንብ መታጠብ ያስፈልጋል። ምግብ ከማዘጋጀት በፊት፣ ከመመገብ በፊት እነዚህን አሁንም እጅን መታጠብ ያስፈልጋል። ህጻናትን ከማጥባትም በፊት በተለይ ለእናቶች ይሄንንም እጃቸውን በሳሙና ቢታጠቡ፣ የምንመገባቸው ምግቦች ደግሞ አብስለን መመገብ ብንችል፣ በጥሬው መመገብ ያለብን ግዴታ ሆኖ በጥሬ መመገብ ያለብን ምግቦች በተለይ ደግሞ እንደ ሰላጣ ወይም እንደ አትክልትና ፍራፍሬ ያሉ ነገሮች ደግሞ ከሆኑ በታከመ ውሃ ታጥበው ብንመገባቸው፣ በተለይ በዚህ ወቅት ወረርሽኙ በተለያዩ ቦታዎች ላይ ስለተከሰተ ተጋላጭነት ከፍተኛ እየሆነ ስለሚመጣ ወይም ስለመጣ ያንን ማድረግ ቢቻል፣ ውሃንም አክሞ መጠጣት፣ እንግዲህ የውሃ አጋርና ሌሎች የውሃ ማከሚያ ኬሚካሎች አሉ። እነሱን ገዝቶም ይሁን ወይም ደግሞ ካሉበት ከተገኙበት ቦታ ወስዶ እነዚህን መጠቀም መቻል አንድ ትልቅ ነገር ነው። ካልሆነ ደግሞ ያለን ውሃ አፍልቶ አቀዝቅዞ መጠጣት ነው። አፍልቶም አቀዝቅዞ ማጋባት ወደ ሌላ እቃ መገልበጥ ስላለው የምንገለብጥባቸው፣ የምንጠቀምባቸው ቁሳቁሶች፣ የምንጠጣባቸው እቃዎች በሙሉ ንጹህ መሆን አለባቸው። ንጽህናቸውን የጠበቁ መሆን አለባቸው። ስለዚህ በዚህ መልኩ ራሳቸውን መከላከል ይኖርባቸዋል። የሽንት ቤት አጠቃቀም ባህላችንን መቀየር ነው። እንግዲህ ሽንት ቤቶችን መጠቀም ይኖርብናል። አካባቢያችንን ደግሞ ንጹህ ማድረግ ይኖርብናል። ስለዚህ ደረቅ ቆሻሻዎችንም ፈሳሽ ቆሻሻዎችንም ፍሳሾችን ማስወገድ፣ ወደ ወንዝ ወይም መጠጥነት ሊያገለግሉ የሚችሉ ቦታዎችን ወይም ሊያገለግሉ የሚችሉ ውሃዎች ወይም የውሃ አካላት እንዳይቀላቀል ማድረግ ያስፈልጋል። ስለዚህ ማስወገድ ያስፈልጋል ማለት ነው እነዚህም ፍሳሾችና ቆሻሻዎች። ከዚህ በተጨማሪ በሽታው ቢከሰት የመጀመሪያው ነገር በሽታው ተከስቶ የሚያስከትለው ነገር አጣዳፊ የሆነ በጣም ቶሎ ቶሎ የሚመጣ ወይም የማያቋርጥ ውሃ መሰል ወይም የሩዝ ውሃ የሚባል መልክ ያለው ቀጭን የሆነ ተቅማጥ ስለሆነ ይሄ ለረጅም ሰዓት ሊፈስ ስለሚችል በአጭር ጊዜ ውስጥ የሰውነታችን ውስጥ ያለን ውሃ አሟጦ የተለያዩ ንጥረ ነገሮችን ከሰውነታችን እንዲወጡ በማድረግ እና እንዲዛቡ በማድረግ በአጭር ጊዜ ውስጥ ሊገል ይችላል። ስለዚህ ይሄን ለመከላከል ቤት ውስጥ ያለ ማንኛውንም ንጽህናውን የጠበቀ ፈሳሽ መጠጥ መጠቀም ይኖርባቸዋል። ከዛ በተጨማሪ ደግሞ የነፍስ አድን ንጥረ ነገር ወይም ORS ብለን የምንጠራውን ከስኳርና ከጨው በመቀላቀል በውሃ፣ ንጹህ በሆነ ውሃ ቀላቅለው ይሄንንም እንዲጠጡ፣ ከዛ በኋላ ግን ወደ ጤና ተቋማት መሄድ ይኖርባቸዋል። በአስቸኳይ ወደ ጤና ተቋማት መሄድ ይኖርባቸዋል። በጤና ተቋማት ወዲያውኑ በሚደረጉ የሕክምና ድጋፎች በሽታውን የህይወት ማጣት አደጋ እንዳያደርስ መከላከል ወይም መታደግ ስለሚቻል ቶሎ ወደ አቅራቢያ ወደሚገኝ የጤና ተቋም መሄድ ያስፈልጋል። በራሳቸው ላይ ባይደርስና እንደው በአካባቢያቸው በተለያዩ የማህበረሰብ ክፍሎች ላይ ሊመለከቱት ይችላል። ለምሳሌ ጎዳና ተዳዳሪዎች ላይ ሊከሰት ይችላል። እነዚህ ሰዎች አሁን ባልነው መንገድ ራሳቸውን ላይከላከሉ ይችላሉ፣ አይችሉም። ነገር ግን ብንመለከት እነዚህንም ሰዎች ቶሎ ወደ ሕክምና ተቋማት መውሰድ፣ ለሚመለከተው አካል ወይም ለጤና ተቋማት፣ ለህብረተሰብ ጤና ኢንስቲትዩት እነዚህን መረጃዎች ቶሎ በማቀበል አስፈላጊው ድጋፍ እንዲደረግላቸው ማድረግ ያስፈልጋል። ወረርሽኙን የሚመስልም ነገር ሌላም አካባቢ በአጋጣሚ በስራም ጉዳይ በተለያየ ጉዳይ ስንጓዝ ካየን እነዚህንም ጥቆማዎችን በማድረግ ወረርሽኙ ከመሰራጨት ወይም ከመስፋፋት መታደግ ያስፈልጋል። እንግዲህ ያው ዞሮ ዞሮ የምናጠነጥነው የግል ንጽህናን፣ የአካባቢ ንጽህናን፣ የምንጠጣው ውሃ ንጽህና፣ የምንመገበው ምግብ ንጽህና፣ የእቃዎቻችን የመሳሰሉት ንጽህና ይሆናል እና እነዚህ ነገሮች ላይ ከፍተኛ ትኩረት መስጠት ያስፈልጋል። አንዳንድ ቦታዎች ለምሳሌ የወንዝ ዳርቻ የሆኑ ቦታዎች ላይ ለማልማት ቀላልና ምቹ ስለሚሆኑ የመስኖ ስራዎች ይኖራሉ። ስለዚህ አትክልቶች፣ ፍራፍሬዎች እንደዚህ በእነዚህ የመስኖ ቦታዎች ላይ ይኖራሉ። ወንዞች ደግሞ በተለይ በክረምት ፍሳሽም የሚቀላቀልባቸው ወንዞች እና ጅረቶች ስለሚኖሩ እነዛን ደግሞ ለመስኖ በምንጠቀምበት ጊዜ ቅጠላቸው የሚበላ ወይ ፍሬያቸው የሚበላ እንደ ቲማቲም የመሳሰሉት በመስኖ ሲለሙ የዛ ውሃ በእነሱ ላይ ያልፋል ወይም ደግሞ ቅጠሎቹም ወይም ፍሬዎቹ ከዚህ ጋር የመነካካት ሁኔታ ይኖራል። ይሄ እንኳን ባይኖር አፈር የሚነካቸውን ፍራፍሬዎች ወንዝ ወስዶ የማጠብ ወይም የወንዝ ውሃን ተጠቅሞ የማጽዳትና ለገበያ የማቅረብ ሁኔታዎች አሉ። ስለዚህ በተቻለ መጠን ስናያቸው ንጹህ እንኳን የሚመስሉ ፍራፍሬዎችና አትክልቶች ቢኖሩም እነሱን በታከመ ውሃ ማጠብ እና መጠቀም ያስፈልጋል። ካልሆነ ደግሞ ቀቅሎ አብስሎ መጠቀም ያስፈልጋል ማለት ነው። ስለዚህ በተቻለ መጠን ወደ አፋችን የሚገባውን ነገር ንጹህ እንዲሆን ማድረግ ነው። የተያዙ ሰዎች ደግሞ ልብሳቸው ሊበከል ይችላል፣ ሊቆሽሽ ይችላል። ይሄንንም እንግዲህ በስነ ስርዓቱ ክሎሪን በመጠቀም ማጠብ ያስፈልጋል። የግል የእጃቸውንም ንጽህና በዚያው ልክ መጠበቅ ይኖርባቸዋል ማለት ነው። ምክንያቱም ባክቴሪያው ከሰውነታችን በሚወጡት ፈሳሾች ውስጥ ሁሉ ስለሚገኝ በቀላሉ ከሰው ወደ ሰው ሊተላለፍ ይችላል። እንግዲህ አደጋም ሊያደርስ ይችላል ማለት ነው። ስለዚህ በዚህ መልኩ ወረርሽኙን መከላከል ወይም ራሳቸውን መከላከል ይችላሉ። እንግዲህ ደግሞ በእኛም ድህረ ገጽ፣ በጤና ጥበቃም ድህረ ገጽ ላይ የመከላከያ የመተላለፊያና የመከላከያ መንገዶችን ያስቀመጥናቸው አሉ። እዚያም ላይ እነሱን ማየትም ይቻላል። በተለያዩ ሚዲያዎችም ደግሞ እንደዚህ የምንሰጣቸውን ማብራሪያዎች ወይም ሀሳቦች ህብረተሰቡ እየተከታተለ በዛም መልክ እንግዲህ ራሱን ግንዛቤውን እየጨመረ የመከላከል ስራውንም እንዲሰራ ያው አደራ ላለው ማለት ነው በዚሁ አጋጣሚ።
ጥሩ። እንደው ምናልባት ችግሩ ተከስቶ የዚህ ችግር ተጋላጭ የሆኑ ሰዎች ቢኖሩ ጥቆማ መስጠት የሚችሉበት ስልክ ይኖር ይሆን?
የኢትዮጵያ ህብረተሰብ ጤና ኢንስቲትዩት 8335 የሚል የነጻ የስልክ ጥሪ አለ። እሱን መጠቀም ይችላሉ። ወይም የህብረተሰብ ጤና ኢንስቲትዩቱን እንግዲህ ማንኛውንም ስልክ ላይ ወይም ለማንኛውም የጤና ተቋምም ቢደርስ ከጤና ተቋማት ሪፖርት ወደኛ ስለሚመጣ ከነሱም መረጃውን ልናገኝ እንችላለን። ስለዚህ በአቅራቢያው ላለ ለማንኛውም ጤና ተቋም ቢደርስ መረጃው በቀላሉ ወደ ኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይመጣል። ወይም ደግሞ በክልሎችም ያሉ የህብረተሰብ ጤና አደጋዎችን የሚከላከልና የሚቆጣጠር ዳይሬክቶሬቶች ወይም ስራ ሂደቶች ወይም ቡድኖች አሉ። ስለዚህ ለእነሱም ያ መረጃ ከደረሳቸው ግንኙነታችን ጥሩ ስለሆነ ወደዛ ይመጣል ማለት ነው። ስለዚህ በዚህ መልኩ መረጃዎችን ማቀበል ይችላሉ
ይቻላል ማለት ነው። እንግዲህ ተመልካቾቻችን፣ በሀገራችን በአንዳንድ ክልሎች የተከሰተውን የኮሌራ በሽታን ምክንያት በማድረግ በወቅታዊ ጉዳይ ላይ ያዘጋጀነው ልዩ የጄቲቪ ፕሮግራም ይህንን ይመስል ነበረ። ከፕሮግራማችን ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። በዚህ ጉዳይ ላይ በቂ መረጃ ሊሰጡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር እዚህ የጄቲቪ ስቱዲዮ ድረስ መጥተው ለሰጡን ማብራሪያ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። መልካም ጊዜ።